ሰላም ሰላም፣ ውድና የተከበራችሁ የሙቤ ቲዩብ ተከታታዮች፣ አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እንግዲህ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህም የሆነው ቦርጭን እንዴት አድርገን በአንድ ወር ጊዜ ውስጥ ማጥፋት እንደምንችል የሚያሳይ ምርጥ ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። ከቪዲዮ ጋር አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ፣ ለቻናል አዲስ የሆናችሁ ሰዎች subscribe የምትለዋን button ና እኔ የምለቃችሁ ቪዲዮዎች ወደ እናንተ ቶሎ ቶሎ የ notification ምልክት እንዲመጣላችሁ የ notification ምልክቷን click ማድረጋችሁ እንዳትረሱ እያልኩኝ አሁን ወደ ቪዲዮ እንሄዳለን ማለት ነው። ቦርጭ የሚፈጠረው በመወፈር ወይም ወፍራም ስለሆነ ብቻ አይደለም። አንዳንዴም ቀጠን ያሉ ሰዎች ላይ ቦርጭ እንመለከታለን። አዎ ልክ ነው። ከልክ ያለፈ ውፍረትም ለቦርጭ ያጋልጣል። ሌላው የሰውነት ክፍል ቀንሶ እንኳን ቦርጭ የማይቀንስበት ጊዜ አለ። ይህ የሚሆነው በቂ እንቅስቃሴ ባለማድረግ ነው። ሰውነታችን ውስጥ አላስፈላጊ fat እንዲከማቹ የሚያደርጉ ምግቦችን አዘውትሮ መመገብ ቦርጭን አብሮ እንዲኖር ያደርጋል። በተጨማሪም በወሊድ ምክንያት በእርግዝና ወቅት የሚፈጠረውን ውፍረት ከወሊድ በኋላ በቀላሉ መቀነስ አለመቻል የሰውነታችንን ቅርጽ እንዲበላሽ ያደርገዋል። በዚህ ቪዲዮ የማወራላችሁ በየትኛውም ሁኔታ የሚፈጠር ቦርጭ በቤታችን በቀን 2 ብርጭቆ በመጠጣት በአንድ ወር ጊዜ ውስጥ ለማጥፋትና ጤናችንን የሰውነት ቅርጻችንን ልንጠብቅ የምንችልበት ዘዴ ነው። ዝንጅብል ከሰውነታችን አላስፈላጊ ስብና ቦርጭን እንደሚያስወግድ ያውቃሉ? ዝንጅብል በውስጡ ክሮሚኒየም፣ ማግኒዚየም እና ዚንክን ስለያዘ ለሰውነታችን ተጨማሪ ኃይልና ሙቀት ይሰጣል። አላስፈላጊ ስብ ከሰውነታችን ውስጥ እንዲቃጠል ያደርጋል። የምግብ ልመትን ወይም ደግሞ መፈጨትን ያፋጥናል። ይህም በሰውነታችን ውስጥ ስብ እንዳይከማች ያደርጋል። ዝንጅብል ለሰውነታችን ሙቀት በመስጠት የተመገብነው ምግብ ውስጥ የሚኖረው ቅባት በሰውነታችን ውስጥ እንዳይረጋ በማድረግ ውፍረትና ቦርጭን እንዳይረጋ ይከላከላል። የደም ዝውውርን ለማፋጠን ይረዳል። በመሆኑም ሰውነታችን ተገቢውን ስራ እንዲያከናውን ይረዳዋል። በተለያየ ጊዜ በተደረጉ ጥናቶች እንደተረጋገጠው ዝንጅብል ጤናን ጠብቆ ለመኖርና አላስፈላጊ ውፍረትን ለመከላከል እንደሚረዳ ተረጋግጧል። በተጨማሪም የስኳር በሽታና ኮሌስትሮልን ይከላከላል። በአጠቃላይ በሽታ የመከላከል አቅሙ ከፍ ያደርጋል። ሎሚ በጥናት እንደተረጋገጠው የተለያዩ የጤና በረከቶች አሉት። በውስጡ ባለው citric acid አማካኝነት የውስጥ ሰውነታችን ለማጽዳት ይረዳል። ይህም ለሰውነታችን ጎጂ የሆኑ አላስፈላጊ ኬሚካሎች፣ የስብ ክምችቶች በቀላሉ ይወስዳል። ሎሚ አዘውትረን ብንጠቀም የተስተካከለ የሰውነት ቅርጽ እንደሚኖረን ያውቃሉ? በተጨማሪም ጥርት ላለና ለሚያበራ የሰውነት ቆዳ እንደሚጠቅም ያውቃሉ? በውስጡ ቫይታሚን ሲ እና ፖታሺየም ይዟል። በውስጡ ባሉት ቫይታሚኖችና ሚነራሎች ከሰውነታችን ውስጥ አላስፈላጊ የስብ ክምችቶችን ለማስወገድ ይረዳል። ሎሚ በተጨማሪም antioxidant ነት ባህሪው የሰውነታችንን ሴሎች እንዳይሞቱ በመከላከል እና የሰውነታችንን መድከም ይከላከላል። የዝንጅብልና የሎሚ ሻይ ብዙውን ጊዜ ጉንፋንና ከብርድ ጋር ተያይዘው የሚመጡ የመተንፈሻ ችግሮችን በሚፈጠሩበት ጊዜ ነው። ምክንያቱም በተለይ ዝንጅብል በሰውነታችን ውስጥ ሙቀት የሚፈጥር ንጥረ ነገር በውስጡ ስለያዘ ነው። ነገር ግን በቀን 2 ጊዜ ለአንድ ወር ከምግብ በፊት ከሎሚ ጋር በመቀላቀል ከጠጣነው ለሰውነታችን የሚሰጠው ሙቀት አማካኝነት ቦርጭን ለማስወገድ ቀላሉና ፈጣኑ መፍትሄ ነው። ዝንጅብል በውስጡ ባለው የሰውነት ማፍታታት ባህሪ መጨናነቅን ወይም ጭንቀትን ይቀንሳል። ይህም በጭንቀት ምክንያት የሚፈጠር ውፍረትን ይቀንሳል። አጠቃቀሙም አንድ ብርጭቆ ውሃ ውስጥ 2 እርጥብ ዝንጅብል ልጦ በመክተፍ መጨመር። ዝንጅብሉ ደረቅ ከሆነ አንድ የሻይ ማንኪያ የተፈጨ ዝንጅብል በውሃ ውስጥ በማፍላት የዝንጅብል ሻይ ማዘጋጀት ማለት ነው። ከዛም ግማሽ ሎሚ ጭማቂ በዝንጅብል ሻይ ውስጥ በመጨመር አንድ ማንኪያ ማር ጨምሮ መጠጣት። ማር በተጨማሪም ለሰውነት ሙቀት የሚሰጥ በመሆኑ በሆድ አካባቢ ያለው ስብ ወይም ደግሞ ቦርጭ ለማቃጠል የበለጠ ይረዳል። ማግኘት ካልቻልን በፈንታው ከአንድ ማንኪያ ስኳር ጋር መጠጣት ይቻላል። ይህንንም ከምግብ በፊት ጠዋት ማታ በመጠጣት ቦርጭ ደህና ሰንብት ማለት እንችላለን ማለት ነው።